የቻይናው የማይታየው እጅግ አደገኛ ሚሳኤል ማስወንጨፊያ። ሀያላኑ ከፍተኛ የሆነ የቴክኖሎጂ ፉክክር ላይ ናቸው። ከሁለተኛው የዓለም ጦርነትና ከቀዝቃዛው የዓለም ጦርነት በኋላ በዚህ ልክ ዓለም በመሳሪያ ፈጠራና ቴክኖሎጂ የተወዳደረችበት ጊዜ የለም። በተለይም ዋና ዋና የሚባሉት አምስት ሀገራት በየጊዜው የሚያሰሙንና የሚያወጡት በተለይም የአጥፊነት አቅማቸው እጅግ ከፍተኛ የሆኑ መሳሪያዎች ቁጥርና አይነት አስገራሚ እየሆነ ይገኛል። በተለይም በምድር ኃይል አቅም ረገድ ሩሲያ፣ ሰሜን ኮሪያና ቻይና የደረሱበት አቅም ምዕራባውያንን ብርክ የሚያስይዝ ሆኗል። በዚህ ረገድ እጅግ ልቀው ሄደዋል ሊባል ይችላል። ተመራማሪዎቻቸውን በየዕለቱ የሰሩትን መሳሪያ የበለጠ እንደምን ሊያልቁትና ሊያዘምኑት እንደሚችሉ በመመራመርና በመሞከር ላይ ተጠምደዋል። መንግስታቸውም ቀን ከሌት የሚመራመሩትን ሳይንቲስቶቻቸውን እያጀገኑና እያበረቱ ይህን ሰርተናል ሲሉ በሚዲያ ፊት በመቅረብ በመሪዎቻቸው በኩል ለዓለም ያስተዋውቃሉ፣ ያስፈራሩበታል። ቀደም ሲል እንዳነሳነው በምድር ኃይል ላይ ላቅ እያሉ ከመጡትና እጅግ ውስብስብ መሳሪያዎችን እንዲሁም አቅማቸው ከፍ ያሉ ሚሳኤሎችን እያመጡ ከሚገኙ ሀገራት አንደኛዋ ቻይና ናት። ታዲያ ለዛሬ በቅርቡ ወደ አገልግሎት ወይም ወደ ጦር ሜዳ ለግዳጅ ሊሰማራ የሚችል ነው የተባለውን እንመልከት። ለመሆኑ እንደምን ያለ ቢሆን ነው እያጠቃና እሳት እየተፋ የማይታይ የሆነው? አብረን እንመልከተው። ሰላም እንደምን ቆያችሁን? ይህ ሰሞነኛ ሰምታችኋል ነው። ቻይና የማይታዩ የዶንግፌንግ የሚሳኤል ማስወንጨፊያዎችን እየሰራች መሆኑ ሰሞኑን በዓለም አቀፍ መገናኛ ብዙኃን በሰፊው እየተዘገበ ይገኛል። አዲሱ የቻይና የሚሳኤል ማስወንጨፊያ በቀላሉ በሳተላይት፣ በራዳርና በድሮን የማይታይ መሆኑ ደግሞ እንደምን ብትሰራው ነው? ምን አይነት ቴክኖሎጂስ ብትጠቀም ነው? ወይስ የሀገራችንን ልዩ ጥበብ ዕፀ መሰውር መንገዱ ገባት ወይስ ቅጠሉን ወስደው ሰጧት የሚያስብል ነው። ይህን እንደምን አድርገው ቢሰሩት ነው የተባለለትን መሳሪያ አስመልክቶ መረጃውን ያወጣው የራሳቸው የመረጃ ምንጭ ነው። እንደሚታወቀው የቻይና የጦር እንቅስቃሴና አቅም እጅግ ሚስጥራዊ ከሆኑ የዓለማችን የጦር አቅምና እንቅስቃሴዎች ተርታ የሚመደብ ነው። ቻይና ወታደራዊ ሚስጥሮቿን በከፍተኛ ጥንቃቄና እንዳይደፈር አድርጋ ነው እየገነባች ያለችው። ታዲያ የቻይና እቅድ ሀገሪቱ ወደፊት ለሚኖሩ ጦርነቶች የአዲስ ትውልድ የጦር መሳሪያዎችን የማበልጸግ አካል መሆኑን የገለጸው የቻይናው CCTV ቴሌቪዥን ጣቢያ ነበር። የቻይና ጦር ማዘመንን አስመልክቶ ባሰራጨው ዘጋቢ ፊልም ላይ ሲያብራራ በቻይና ጦር ተመራማሪ የሆኑት ያንግ ባዮ በሕዝብ ፊት ቀርበውና ራሳቸውን ለዓለም ገልጠው አዳዲሶቹን የቻይና የሚሳኤል ማስወንጨፊያ ለመስራት artificial intelligence ጥቅም ላይ መዋላቸውን አስታውቀዋል። ወደፊት በሚኖሩ አውደ ውጊያዎች አሉ እኚሁ የቻይና የጦር መሳሪያዎች ተመራማሪና በምርት ውስጥ አሻራቸው ከፍተኛ ነው የሚባሉት ሰው፣ ወደፊት በሚኖር አውደ ውጊያዎች ጠላቶቻችን ቻይና ሚሳኤል ከየት እንደምታስወነጭፍ እንደማያውቁ እምነት አለኝ ሲሉም እንደ መናፍስት ሆነን ሳይቀር ነው የምንዋጋቸው አይነት ማስፈራሪያቸውን ተናግረዋል። እንተኩሳለን፣ እናወድማለን፣ ኢላማዎችን እናነዳለን። እናንተ ሲነድና ሲጨስ ታያላችሁ እንጂ ምን ያንድደው ምን የት ቦታ ይሁን የት አታውቁም ነው ነገሩ። በእውነት አሸባሪ ይመስላል። ለቻይና ጦር ቅርብ የሆኑ የመረጃ ምንጮች እንደጠቀሙት ከሆነ ከእይታ ውጭ መሆን የሚችሉት የሚሳኤል ማስወንጨፊያ ተሽከርካሪዎች DF 17 እና DF 16 B የተባሉ ሚሳኤሎችን ለማስወንጨፍ የሚውሉ ናቸው ይለናል በሳይንሳዊ መንገድ ለማብራራት የሚሞክሩት የጦር መሳሪያዎች ጠበብቶች። ታዲያ እነዚህ የሚሳኤል ሲስተሞችን ምንነትና እንዴት መስራት ይችላሉ የሚለውን ሲያስረዱም እንዲህ ይላሉ። DF 17 እና DF 16 B የባለስቲክ ሚሳኤሎች ሲሆኑ መካከለኛ ርቀት ኢላማ የሚመቱና በተለይም ታቅደውና ተለይተው በታይዋን ላይ የሚደረግ የውጭ ጣልቃ ገብነትን ለመመከት ታልመው የተሰሩ እንደሆነ ያብራራሉ። ታዲያ ይህን የሚሳኤል አይነት ለማስወንጨፍና ጥቃት ለማድረስ ማለትም በስውሩ የቻይና ሚሳኤል ማስወንጨፊያ መርሃ ግብር DF 17 ሚሳኤሎችን እንዲሁም DF 41 የተባለ ጠንካራ የባለስቲክ ሚሳኤሎችን ይጠቀማል ነው የተባለው። ይህ በተለይም DF 41 የተባለው የቻይና አህጉር አቋራጭ ሚሳኤል እስከ 12,000 ኪሎ ሜትር ርቀት ላይ ያለን ኢላማ መምታት የሚችል መሆኑ ደግሞ ሌላም ነገር ይጠቁመናል። ይህም በአሜሪካ ውስጥ የሚገኝ ማንኛውንም ኢላማ የመምታት አቅምን የሚችል መሆኑ ነው። DF የሚል መጠሪያ ያላቸው የቻይና ሚሳኤሎች የ conventional እንዲሁም የኒውክለር አረር የመሸከም አቅም ያላቸው የሚሳኤል አይነቶች መሆናቸው ደግሞ በዚህ የማይታይ ማስወንጨፊያ ላይ መተኮስ የሚችሉ መሆናቸውን ስናውቅ የመከላከል መንገዳቸውን ሁሉ ሊዘጋ የሚችል ነው። ቻይና እጅግ የተለዩና የውጊያ ብቃታቸው ላቅ ያሉ የተለያዩ መሳሪያዎችን እያመረተች ማሳየት ብሎም እየሰራች ላይ መሆኑን ማስተዋወቅ ከጀመረች ሰነባብታለች። በቅርቡ እንኳን እየሰራች እንደሆነ ያስታወቀችው ባህር ስር እንደ ሰርጓጅ፣ አየር ላይ ደግሞ እንደ ድሮን የሚሆን መሳሪያ ሌላኛው ነው። የቻይና ተመራማሪዎች እየሰሩት ነው የተባለው አዲሱ stealth ድሮን ታጣፊ ክንፍ የተገጠመለት ሲሆን ከባህር ስር ወጥቶ ሲበር ክንፎቹ የሚዘረጉ ይሆናሉ መባሉ የሚታወስ ነው። የኒንጃንግ ዩኒቨርሲቲ ተመራማሪዎች አሁን ላይ ለናሙና የሚሆን አዲሱን ሰርጓጅና አየር ላይ በራሪ ድሮን በመስራት ሙከራ እያደረጉበት መሆኑም ነበር የተሰማው። South China Morning Post ጋዜጣ ባወጣው መረጃ ድሮኑ አራት ተሽከርካሪ ሞተሮች የተገጠሙለት ሲሆን ሁለት ከፊት ሁለት ደግሞ ከኋላ የተገጠሙ ናቸው። ድሮኑ በባህር ስር በሚሆንበት ጊዜ ሁለቱን ክንፎቹን በማጠፍ የሚቀዝፍ ሲሆን ይህም በጣም ዘመናዊ የሆነ የሰርጓጅ መርከብ ቅርጽ እንዲላበስ የሚያደርገው ነው። ከባህር መውጣት አየር ላይ በሚንሳፈፍበት ወቅት ደግሞ ክንፎቹን የሚዘረጋ ሲሆን በሰዓት እስከ 120 ኪሎ ሜትር ድረስ መብረር የሚችል መሆኑንም የኒንጃንግ ዩኒቨርሲቲ ተመራማሪዎች አስታውቀዋል። ድሮኑ በባህር ስር እንዲሁም በአየር ላይ ፈጣንና የረጅም ርቀት ተልዕኮዎችን በቀላሉ መከወን የሚችል መሆኑን ፕሮፌሰር አንግ ሂሶንግ ገልጸዋል። አዲሱ ድሮን ከራዳር እይታ ውጪ እንዲሆን ታስቦ መሰራቱን የሚያነሱት የዘርፉ ባለሙያዎች ትክክለኛ ጥቅሙ የአየርና የባህር መከላከያዎችን በማምለጥ ድንገተኛ ጥቃት ለመሰንዘር መቻሉ እንደሆነም ተናግረዋል። ድሮኑ መቼ ሙሉ በሙሉ ተጠናቆ የቻይና ጦር ይታጠቀዋል በሚል ላይ እንዲሁም ድሮኑ ምን አይነት መሳሪያዎችን መታጠቅ ይችላል በሚለው ላይ የወጣ መረጃ እስካሁን አልተሰማም። ታዲያ ይህን መሰል ልዩና ከዚህ ቀደም እንኳንስ ሊሞከሩ ፈጽሞ ያልታሰቡ የሚመስሉ አይነት መሳሪያዎችን ሳይቀር ወደ ተግባር ለማምጣትና በዓለም ፊት ተከባሪ ለመሆን ብሎም እንደ ተቀናቃኝ የሚመለከቷቸውን ምዕራባውያንንና አሜሪካንን አርፋ እንድትቀመጥ ለማድረግ ታላቅ ርብርብ እያደረጉ ይገኛሉ። በቀዝቃዛው የዓለም ጦርነት አካባቢ በሩሲያና በአሜሪካ መካከል ያለው ፉክክርና እኔ እቀድም እኔ እቀድም በሚል ዓለምን በኒውክለር ስጋት ውስጥ እንደከተቷት ሁሉ አሁን ደግሞ ከሩሲያ ባልተናነሰ መንገድ በቻይናና በአሜሪካ መካከል ያለው ፉክክር እጅግ በጣም ጠንክሯል። በቅርቡ እንኳን የአውሮፓ ህብረት ዋና ጸሐፊ የቻይናና የሩሲያ ጥምረት በእጅጉ ያሳስበናል ሲሉ መደመጣቸው ቻይና ምን ያህል አስጊ እየሆነችባቸው እንደመጣች ማሳያ ነው። ከ5 ዓመታት በፊት በአሜሪካ አንድ የአየር ላይ በራሪ የምድር ላይ ተሽከርካሪ የሆነ መኪና ሰርተው ሙከራ ለማድረግና ወደ ምርት ለመግባት ሞክረው ነበር። የአሜሪካው ወደ ምርት ከመግባቱ አስቀድማ ከሰሞኑ ቻይና በዱባይ ሰማይ ላይ ለ90 ደቂቃ አብርራውና አሳይታው የደረሰችበት የመላቅና የፍጥነት ደረጃን አሳይታለች። ቻይና የስጋት ምንጭ መሆኗ ዋጋ እያስከፈላት ቢሆንም ከሰሞኑ እንኳን በርካታ ኩባንያዎቿ በማዕቀብ በአሜሪካ ታስረዋል። ውድ ቤተሰቦቻችን፣ የዛሬው መሰናዷችን ይህን ይመስል ነበር። መሰናዶን ከወደዳችሁት like፣ ሀሳብ አስተያየት ካላችሁ comment፣ መሰል መሰናዶች እንዲደርሷችሁ subscribe ማድረጉን አይርሱ። ሰላም በምድራችን ላይ ይስፈን። ሰላም።